ከዚህ ቀደም በጸጥታ ችግር ሳቢያ የኮቪድ-19 ክትባት ያልተሰጠባቸው አካባቢዎች በሁለተኛው ዙር ሀገር አቀፍ የኮቪድ-19 ክትባት ዘመቻ ክትባቱ እንደሚሰጥባቸው የጤና ሚኒስቴር አስታውቋል።
ሁለተኛው ዙር አገር አቀፍ የኮቪድ-19 ክትባት ዘመቻን አስመልክቶ በተሰጠው መግለጫ ከ20 ሚሊዮን በላይ ክትባት መዘጋጀቱና ወደ ክልሎች መጓጓዙ የተገለጸ ሲሆን፣ በዘመቻውም የፋይዘር፣ የጆንሰን ኤንድ ጆንሰን እና የሲኖፋርም ክትባቶች እንደሚሰጡ ተጠቁሟል።
ከዚህ ቀደም በጦርነቱ ምክንያት accessible ያልነበሩ ወይ ተይዘው የነበሩ የተለቀቁ ቦታዎች ላይ አሁን በቀላሉ access ማድረግ ስለምንችል እነዚህ ላይ የተሻለ ተደራሽነት ማድረግ ይቻላል። ከዛም ባለፈ ደግሞ ለመንግስት በቀላሉ ተደራሽ ማድረግ የሚያስቸግርበት ቦታ ላይ ልክ ሌሎች ሕክምና ግብአቶችም ድጋፍ እንደሚደረጉት በአጋር ድርጅቶች በኩል እነዚህ ክትባቶች ተደራሽ እንዲደረጉ እየተሰራ ይገኛል። ትግራይ ክልልን ጨምሮ በአማራና በአፋር ክልልም ከአጋር ድርጅቶች ጋር በመሆን እነሱ ገብተው እንዲሰጡ ለማድረግ እየተሰራ ነው ያለው።
ከዚህ ባለፈም በዘመቻ መልክ የሚሰጠው የኮቪድ-19 ክትባት በጤና ተቋማትና በጊዜያዊነት በሚቋቋሙ የክትባት መስጫ ጣቢያዎች ከዛሬ የካቲት 7 ቀን 2014 ዓ.ም ጀምሮ ለ2 ሳምንታት እንደሚሰጥ ነው የጤና ሚኒስቴር ያመለከተው።
ከተሰራጨው የክትባት መጠን 90% የሚሆነውን ለማሳካት ያቀደው የጤና ሚኒስቴር ቶሎ ክትባት መስጠት ያልጀመሩ ክልሎችና ከተሞች ክትባቱን የሚሰጡበት ቀን እንዲራዘምላቸው የሚደረግ መሆኑን በመግለጫው አመላክቷል።
በተጨማሪም ክትባቱን በዘመቻ መልክ ለመስጠት የሚያግዙ ጊዜያዊ ክትባት መስጫ ጣቢያዎች በርካታ ሰዎች በሚኖሩባቸው አካባቢዎች የሚቋቋሙ ይሆናል ተብሏል።
የገበያ ቦታዎች ላይ፣ የእምነት ተቋማትም ጋር የሚሰሩ ይኖራሉ። የማረሚያ ቤቶችም ሌሎችም እነዚህን የሚያካትት ይሆናል። ነገር ግን በተለይ ብዙ ሕዝብ የሚሰባሰብባቸው ላይ ትኩረት ይደረጋል። ዩኒቨርሲቲዎችም ሌሎቹ ናቸው። ዩኒቨርሲቲዎች ላይ በርካታ ማህበረሰብ ነው ያለው። ከዚህ ቀደም በነበረን የዘመቻ ሂደትም አሁን ብዙ ያልተከተቡ እንዳሉ መረዳት ስለቻልን የዩኒቨርሲቲ ማህበረሰብ ስንል ተማሪዎችም፣ መምህራንም፣ የአስተዳደር ሰራተኞችም ትልቅ ቁጥር ያለው አለ። ይሄንንም ባካተተ መልኩ እንግዲህ ለመስራት በደንብ ትኩረት ተሰጥቶባቸዋል።
ይህን ሁለተኛ ዙር ክትባት እድሜያቸው ከ12 ዓመት በላይ የሆኑ ዜጎች ሁሉ መከተብ እንደሚችሉ የጤና ሚኒስቴር ጨምሮ አመልክቷል። የታምራዊት ወልዱ ዘገባ ነው።